እግዚአብሔርም እንዲረዳ ሰውም እንዲረዳ እየሰመጥክ እየሄድኩ ነው የሚል ድርቅና አያስፈልግም። አንድ ሰው ወደ ሱስ ሲገባ ከፍሎ ነው የሚገባው። ወደ ሱስ ሲገባ ከፍሎ ይገባል እና ከሱስ ሲወጣ እንዴት በነፃ ይወጣል? ዋነኛውና መሰረታዊ የለውጥ ጠላት ደግሞ ምቾትን መውደድ ነው። ምቾቱን የሚወድ ሰው መቼም አይለወጥ፣ መቼም አይለወጥ። ለመለወጥ ወስኑ፣ ወስኑ። ካልወሰናችሁ ግን አለመወሰን በራሱ መወሰን እንደሆነ ልነግራችሁ እፈልጋለሁ። ሮናልዶም ሆነ ሜሲ እናቴ ብትሞት ለቅሶ አይመጡም። ለምን ጥንቅር ብሎ አይቀሩም? ዝም ብሎ የሚወጥር እኔነት፣ አጉል ኩራት፣ አጉል ego፣ እኔነት፣ እኔ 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 የደጃዝማች፣ የፊት አውራሪ፣ የንጉሰ ነገስት፣ የመሳፍንት፣ የሀብታም እንትና እኔ የሚል ኩራት። እኛ ደግሞ እናውቃለን። ይገርማል። እያንዳንዱ ኢትዮጵያዊ በዘጠኝ አያቱ የነበረው ንብረት አህያ ነው። ቅምቅም አያቶችን ሄደህ ጠይቃቸው። ከሚኒሊክ በፊት መኪና ኢትዮጵያ ውስጥ የለም። ከሚኒሊክ በፊት ያሉ አያቶች የነበራቸው ትልቁ ንብረት አህያ ነው። ግፋ ቢል ያንተ አያት ባለበቅሎ ነው፣ ባለ አህያ ነው። ዝም ብለህ አትወጣ። አሁን አንዳንድ ሴቶች አላያችሁ? ምቾታቸውን በጣም ነው የሚወዱት። ጥፍራቸው ምን እንደሚያክል ርዝመቱ፣ ሞባይል ወንድሞቻቸው ነው የሚያነሱላቸው። በምን እጃቸው ያነሳሉ? ጌታ ሆይ ቆንጨራ ነው በለኝ እስክትል ድረስ ረዥም ነው። እና እያንዳንዱ ለውጥ የደም የእንባና የላብ ዋጋ ነው። ከእያንዳንዱ መቆም ጀርባ ደም ተከፍሏል። ከእያንዳንዱ ሳቅ ጀርባ እንባ ተከፍሏል። ከእያንዳንዱ ምቾት ስኬት ጀርባ ላብ ተከፍሏል። ታውቃላችሁ፣ ለምሳሌ ሱሰኛ ታውቃላችሁ፣ በጣም ፍቅር ናቸው፣ ሰጪ ናቸው። ታውቃላችሁ፣ በጣም እንደ ሱሰኛ እኮ ሰጪ የለም። በጣም ያለውን ነው የሚካፈለው። ሱሰኛ በጣም ፍቅር ነው፣ አካፋይ ነው። ለመሰለ የራሱ ብር አይደለም፣ የራሱ ብር አይደለም። ወይ ዕቃ ሸጦ ነው ወይ ከቤተሰቡ ወስዶ ነው፣ ብቻ የሆነ ነገር አድርጎ። በሌላ ሰው ላብ የምትዘንጡ ልጆች፣ በሌላ ሰው ደም የምትደንሱ ልጆች፣ ደማችሁ ደህና ቦታ አይፈስም። እንደ ውሻ ደም ነው ደማችሁ ቢፈሰው፣ እንዳትረሱ። ይሄ እንደዚህ የምታያትን እናትህን ከተወሰነ ዓመት በኋላ ከአፈር በታች ነው የምታገኛት፣ ከድንጋይ በታች ይቆጫል። አሁን ነው this is the right time፣ የለውጥ ትክክለኛ ጊዜው ዛሬ። ወንድሜ በደንብ ልንገርህ፣ እናቴን ማስደሰት ካለብኝ የፈለካቸውን ሰዎች ጥራቸው፣ አስቀይማቸው። ስለዚህ እናቴን ለማሳቅ ጓደኞቼን ማስደበር እንዳለብኝ ስለማቅ ወስናለሁ። ዋጋውን ለመክፈል ዝግጁ ነኝ። ብዙዎቻችሁ ቤተሰቦቻችሁን ታስለቅሳላችሁ፣ ጓደኞቻችሁን ታስቃላችሁ። Brother፣ ቱቦ ለቱቦ ስትገባ፣ ስትከረክስ፣ ክብርህን ስታጣ፣ ከጓደኞች በታች ስትሆን፣ mood ያልያዙ ከወደክበት ስትነሳ mood አይደለም ኤሌክትሪክ መያዝ ይችላል። በአሁኑ ሰዓት በተለያየ ቦታ ያለ ማንኛውንም ሰው ብትጠይቁት መለወጥ ትፈልጋለህ ወይ ብትሉት አዎ መለወጥ እፈልጋለሁ የማይል የለም። አብዛኛው ሰው መለወጥ ይፈልጋል። አሁን ብዙ ጊዜ ለውጥን በተመለከተ ስትመለከቱ ከወጣቶችና ከህይወታቸው አንጻር እላዩ ላይ ቆልፎ ቁልፉን ደብቆ ቤተሰቡ አንዴ ጸበል ይፈልጋል፣ አንዴ ጴንጤ ጋር ይፈልጋል። በጣም ሲመራው ጠንቋይ ጋር ሁሉ ሊሄድ ይችላል። የማይፈልግበት ቦታ የለም። ሀገር ውስጥ ይፈልጋል፣ psychiatrist ጋር ይፈልጋል፣ rehab ይፈልጋል፣ በየቦታው ይፈልጋል። እሱም አብሮ ባይተው ያፈላልጋል። ሻንጣውን ይዞ አብሮ ነው የሚያፈላልገው። የዚህ ነገር ችግር መፍትሄው ምናምን እያለ አብሮ ያፈላልጋል። መቼም ከገባበት ሁኔታ አይወጣም። የመጀመሪያውና መሰረታዊውን ጉዳይ ልንገራችሁ። በህይወታችሁ ለምትፈልጉት ለየትኛውም መፍትሄ ተቀዳሚው ደረጃ የችግሩ አካል እናንተ እንደሆናችሁ አምኖ ከመቀበል ነው የሚጀምረው። ችግር ውስጥ እንዳሉ ማመን የመፍትሄው አንዱ ክፍል ነው። ጴጥሮስ በውሃ ላይ እየተራመደ ኢየሱስ ጠራው። ልክ ሁለት፣ ሶስት፣ አራት ከተራመደ በኋላ መስጠም ጀመረ። መስጠም ሲጀምር እጁን አወጣ። ጌታ ሆይ እየሰመጥኩ ነው አለ። እየሰመጥኩ ነው እና ጌታም እጁን ዘረጋና ያዘው። ከዛ ስቦ አወጣ። እግዚአብሔርም እንዲረዳ ሰውም እንዲረዳ እየሰመጥክ እየሄድኩ ነው የሚል ድርቅና አያስፈልግም። እየወረድክ እየወደክ ከጓደኞች በታች እየሆንክ ህይወትህ እየተመሰቃቀለ ቤተሰቦች ጤና እያጡ ክብርህን እያጣ መልክህን እያጣ ገንዘብህን እያጣ ወራዳ ሆነ እየወደክ እንደሆነ እያየ ልክ እየሄድኩ ነው አይነት stuff አያስፈልግም። ሲቀጥልስ ልብህን ከመክፈት እንኳን ዮናታን አክሊሉ እግዚአብሔርም ወልድ ተመልሶ ቢመጣ ልብህን ካልከፈት ሰብሮ አይገባም። ጌታ ራሱ እንደዚያ ነው። አንኳኳለሁ የሚከፍትልኝ ቢኖር እገባለሁ አለ እንጂ ገንጥዬ እገባለሁ አለ። ኢየሱስ ክርስቶስ እንኳን የማንንም ልብ ገንጥሎ አይገባም። ከፍተህለት ነው የሚገባው። እሺ ብለህ ልብህን ከከፈትክ ጌታ ይቀይርሃል፣ ህይወትን ይቀይራል። አንተ ግን ላይ ላይ ከቆለፍክ ማንም አይቀይርም። Brother፣ ማንም አይቀይርም። ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ። በአንድ ወቅት ቶም ጆን የሚባል ሰው እንደዚህ ብሎ ጸለየ። እግዚአብሔር ሆይ ሁለት መሰረታዊ ጸሎቶችን እጸልያለሁ። የመጀመሪያው የምጸልየው ነገር መለወጥ የምችለውንና መለወጥ የማልችለውን ነገሬን እንድታሳውቀኝ እጸልያለሁ። ሁለተኛው የምጸልየው ጸሎት ደግሞ መለወጥ የማልችለውን በጸጋ እንድቀበልና መለወጥ የምችለውን በፍጥነት መለወጥ እንድችል ጥበብና ማስተዋል እንድሰጠኝ እጸልያለሁ። ለምሳሌ ከኛ ማንነት ውስጥ አእምሯችንን እግዚአብሔር አይለውጠውም። አእምሯችንን የምንለውጠው እኛ ነን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ።
ብሎ ይናገራል። ተለወጡ። እናንተ ናችሁ አእምሯችሁን መለወጥ የምትችሉት። አእምሯችሁ ሌላ አካል ሊለውጥላችሁ አይችልም። ማንም ቤተሰብ አይለውጥላችሁም፣ ሀገር አይለውጥላችሁም። እግዚአብሔር ራሱ አእምሯችሁን አይለውጠውም። ምን እንደምታስቡ፣ እንዴት እንደምታስቡ መወሰን የምትችሉት እናንተ ናችሁ። በህይወታችሁ ለውጥ የምትፈልጉ ሰዎች ለውጥን በመፈለግና ለውጥን በመምረጥ መካከል የሰማይና የምድር ያህል ርቀት አለ። አንድ ሰው ለውጥ ስለፈለገ ብቻ አይለወጥም። ለውጥ የማይፈልግ ማንም ሰው የለም። እውነት እንነጋገር ከተባለ አሁን በዚህ ሰዓት ሺሻ ቤት የተቀመጠ ወይም መጠጥ ቤት የተቀመጠ ወይም ደግሞ ዝም ብሎ መንገድ ላይ የሚሄድ አንድ ሰው ጠርታችሁ አንተ ህይወት እንዲቀየር ትፈልጋለህ ወይ ብትሉት አዎ ይላል። ፋይናንሱ እንዲቀየር ይፈልጋል። ውሎ፣ የቤተሰቡ ሁኔታ፣ ጤናው፣ ብዙ ነገሩ እንዲቀየር ሰው ይፈልጋል። ነገር ግን በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት የተሳካላቸው ሰዎች ከለውጥ አንጻር አንድ ያደረጉት ጉዳይ አለ። ድሃ ይፈልጋል፣ ሀብታም ይፈልጋል፣ የተማረ ይፈልጋል፣ ያልተማረ ይፈልጋል። ምን ለውጥ? ለውጥ የማይፈልግ ማንም የለም። ሁሉም ለውጥ ይፈልጋል። ታዲያ ምኑ ጋ ነው ልዩነቱ ብላችሁ ከጠየቃችሁ የልዩነቱ ዋናው ጉዳይ ምን መሰላችሁ? መፈለግ ያለ አንዳች ክፍያ ያለምንም ዋጋ አንድ ነገር እንዲኖራችሁ ወይም እናንተ እንድትሆኑ ማሰብ፣ መምረጥ ግን ለውጡ የሚጠይቀውን ዋጋ መክፈል። በጣም ብዙ ሰው መለወጥ ይፈልጋል። ግን መለወጥ ሲፈልግ በነፃ ነው መለወጥ የሚፈልገው፣ ያለምንም ክፍያ ነው መለወጥ የሚፈልገው። በነፃ ደግሞ የሚመጣ ምንም ነገር የለም ወንድሜ። አየር ላይ ይሄ በነፃ የተለቀቀለው ኦክሲጅን እንኳን ወደ አንተ ውስጥ ገብቶ ህይወት እንዲሆን ያንተን effort ይጠይቃል። ስበህ እንድታስገባው ይጠይቃል። ለምሳሌ 2023 2022 ሞዴል መኪና መንዳት እንፈልጋለን። A ማምጣት እንፈልጋለን በትምህርታችን፣ ማጥናት ግን አንፈልግም። እግራችን ውሃ ውስጥ መክተት ግን አንፈልግም። እና ይሄ ዝም ብሎ መፈለግ ውጤቱን አያመጣው። ስለዚህ መለወጥን ምርጫችሁ ካደረጋችሁ ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ መሆን አለባችሁ። ዝም ብለህ ስለፈለክ ብቻ አይደለም የምትለወጠው። አሁን አንዳንዶቻችሁ ትፈልጋላችሁ እናንተ፣ ሌሎቻችሁ ደግሞ ቤተሰቦቻችሁ ነው የሚፈልጉት። ምኑን? ለውጡን። እግዚአብሔር ራሱ እነማንን ማገዝ እነማንን መርዳት እንዳለበት የሚያውቅ አምላክ። ስለፈለጋችሁ የሚመጣ ጉዳይ የለም። እናንተ እንዲሁ ስላሰባችሁ የሚመጣ ጉዳይ የለም። ያ ያሰባችሁትን ነገር አካል ለማልበስ ዋጋ ይጠይቃል። በመሰረቱ አንድ እውነት ልንገራችሁ። አንድ ሰው ወደ ሱስ ሲገባ ከፍሎ ነው የሚገባው። ወደ ሱስ ሲገባ ከፍሎ ይገባል እና ከሱስ ሲወጣ እንዴት በነፃ ይወጣል? ከፍለህ ነው የገባኸው፣ ስትወጣም ከፍለህ ነው የምትወጣው። ለምሳሌ ወደ ሱስ ስትገባ ቤተሰቦችን ከፍለህ ጓደኞችን አትርፋል። ከሱስ ስትወጣ ደግሞ ጓደኞችን ትከፍላለህ፣ ቤተሰቦችን ታተርፋል። ክፍያ አለው እያንዳንዱ ነገር። በነፃ የሚመጣ ጉዳይ የለም። ዋነኛውና መሰረታዊ የለውጥ ጠላት ደግሞ ምቾትን መውደድ ነው። ምቾቱን የሚወድ ሰው መቼም አይለወጥም፣ መቼም አይለወጥም። እንድታውቁ የምፈልገው ጉዳይ በዋነኛነት ይሄንን ነው። የመጀመሪያው ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ። ይሄም ደግሞ ልዩነቱ ምንድነው? መፈለግ ያለ አንዳች ዋጋ አንድ ነገር እንዲኖራችሁ ወይም እናንተ እንድትሆኑ ማሰብ፣ ማሰብ፣ እንዲኖራችሁ ማሰብ፣ እንድትሆኑ ማሰብ፣ ፌራሪ፣ ላምቦርጊኒ፣ ቡጋቲ እንዲኖራችሁ ማሰብ፣ ማሰብ መብታችሁ ማሰብ፣ ማሰብ ደግሞ የሐሳብ ፍልሚያ የድርጊት አለ፣ ውስጡ ድርጊት የለበት። ምርጫችሁ ስታረጉ ግን ለውጡ የሚጠይቃችሁ የትኛውን ዋጋ ለመክፈል ዝግጁ ነው። ለመለወጥ ወስኑ፣ ወስኑ። ካልወሰናችሁ ግን አለመወሰን በራሱ መወሰን እንደሆነ ልነግራችሁ እፈልጋለሁ። አለመወሰን በራሱ መወሰን ነው። ለምሳሌ ለመነሳት ካልወሰንክ ወድቀህ ለመቅረት ወስነሃል። ራስን ለመቻል ካልወሰንክ ጥገኛ ለመሆን ወስነሃል። ትልቅ ለመሆን ካልወሰንክ ተራ ለመሆን ወስነሃል፣ ወስነሃል። ሰጪ ለመሆን ካልወሰንክ ቀፋይ ለመሆን ወስነሃል፣ ወስነሃል። ለመለወጥ ካልወሰንክ ገምተህ ለመቅረት ወስነሃል። ተራ ሆነህ ለመቅረት ወስነሃል። አለመወሰን በራሱ መወሰን ነው። ስትገለብጠው መወሰን ነው። ለዚህ ነው በጣም ብዙ ሰዎች ውፍረት መቀነስ ይፈልጋሉ፣ ስፖርት መስራት ግን አይፈልጉም። መጠጥ ማቆም ይፈልጋሉ፣ ከጠጪዎች ጋር መዋል ግን ይፈልጋሉ። በተቃራኒው መጠጥ ማቆም አይፈልጉም። አሁን ይህንን ምላችሁ ለዛ ነው። የዩኒቨርሲቲ ተማሪ እያለው ሁሉም ተማሪ ብትጠይቁት A ማምጣት ይፈልጋል እና ማጥናት ግን አይፈልግም። እሱ የሚፈልገው ምንድን ነው? DStv፣ Champions League፣ በህይወቱ ላይ ምንም ለውጥ የማያመጣ ጉዳይ ላይ ጊዜውን ማጥፋትና ማባከን። ሮናልዶም ሆነ ሜሲ እናቴ ብትሞት ለቅሶ አይመጡም። ለምን ጥንቅር ብለው አይቀሩም። ወዳጄ፣ ለውጥን ምርጫቸው ያደረጉ ሰዎች የመጀመሪያው የሚፋቱት ከምን መሰለ? ከአጉል ego፣ ከአጉል pride ይፋታል። የለውጥ ተቀዳሚ ጠላት አጉል ኩራትና አጉል እኔነት ነው። ዝም ብሎ የሚወጥር እኔነት፣ አጉል ኩራት፣ አጉል ego፣ እኔነት፣ እኔ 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 የደጃዝማች፣ የፊት አውራሪ፣ የንጉሰ ነገስት፣ የመሳፍንት፣ የሀብታም እንትና እኔ የሚል ኩራት። እኛ ደግሞ እናውቃለን። ይገርማል። እያንዳንዱ ኢትዮጵያዊ በዘጠኝ አያቱ የነበረው ንብረት አህያ ነው። ቅምቅም አያቶችን ሄደህ ጠይቃቸው። ከሚኒሊክ በፊት መኪና ኢትዮጵያ ውስጥ የለም። ከሚኒሊክ በፊት ያሉ አያቶቼ የነበራቸው ትልቁ ንብረት አህያ ነው። ግፋ ቢል ያንተ አያት ባለበቅሎ ነው፣ ባለ አህያ ነው። ዝም ብለህ አትወጠር። ቦምብ ሲወረወርብህ ደረቴ ላይ አድርጌ መሬት ላይ አደርገዋለሁ። ጥይት በጣቴ ይዛለሁ አትበል፣ አትበል። ወዳጆቼ፣ አንድ ሰው ቢታመም ከዛም ሐኪም ቤት ቢሄድ ሐኪሙም አውልቅና መርፌ ልውጋ ቢለው እኔ አላውልቅም ምናምን ብሎ ቢል ይሞታል። ሰው ከተያዘበት በሽታ የሚድነው ታጥቆ ሳይሆን አውልቆ ነው። ሴቶች ለማንም ማሳየት የማይፈልጉትን ሰውነታቸውን አሞኛል ስትል ተኛለች። አውልቂ ልብስሽ፣ ታውልቃለች። ምን ያመሽ? ጡቴ ላይ የሆነ ጠጣር ነገር ይሰማኛል። ተኝዛ አውልቂ ይላል ሐኪሙ። አይ ኢየሱስ ስም እኔ በቃ እኔ እንደዚህ አይነት ነገር አልፈልግም። መብቷ ነው። ትሞቻለሽ፣ ተፈነዳለህ። አለቀ አለቀ። ይገርማል። ሰው ታጥቆ አይደለም የሚፈወሰው፣ አውልቆ ነው የሚፈወሰው። አውልቆ ራሱን አራቅቶ ነው የሚፈወሰው። ካለበት ሁኔታ መውጣት የምትፈልግ ከሆነ አጉል ኩራትህን እና ክብርህን ቁጭ ማድረግ ነው። ሲጀመር የትኛው ክብር ነው? የትኛው ዝና? የትኛው celebrity ነት? የትኛው ሰማይ በባላ ያስክልን? የኢትዮጵያ ሰማይ እኮ አንተ ባትኖር ይከደንብናል። አሁን አንዳንድ ሴቶች አላያችሁ? ምቾታቸውን በጣም ነው የሚወዱት። ጥፍራቸው ምን እንደሚያክል ርዝመቱ፣ ሞባይል ወንድሞቻቸው ነው የሚያነሱላቸው። በምን በምን እጃቸው ያነሳሉ? ጌታ ሆይ ቆንጨራ ነው በለኝ እስክትል ድረስ ረዥም ነው። እና በኢየሱስ ስም በቃ እኔ ህይወት እምቢ አለኝ በቃ ለመለወጥ አለመወሰን ራሱ መወሰን ነው። እንዴት ብለህ ከጠየቀኝ ትልቅ ለመሆን ካልወሰን ተራ ለመሆን ወስናል። ትልቅ ለመሆን ካልወሰናችሁ ተራ ለመሆን ወስናችኋል። ሰጪ ለመሆን ካልወሰናችሁ ተቀባይ ለመሆን ወስናችኋል። ከፋይ ለመሆን ወስናችኋል። ራስን ለመቻል ካልወሰንክ ጥገኛ ለመሆን ወስናል። ለመነሳት ካልወሰንክ ውዳቂ ለመሆን ወስናል። ለምሳሌ ታሪክ ለመስራት ካልወሰናችሁ ተረት ለመሆን ወስናችሁ። እርሳስ ከላዩ ላይ ተልጦ ነው። እያንዳንዱ ለውጥ የደም የእንባና የላብ ዋጋ ነው። ከእያንዳንዱ መቆም ጀርባ ደም ተከፍሏል። ከእያንዳንዱ ሳቅ ጀርባ እንባ ተከፍሏል። ከእያንዳንዱ ምቾት ስኬት ጀርባ ላብ ተከፍሏል። ከእያንዳንዱ ስኬት ጀርባ ላብ ተከፍሏል። እና ለውጥ የደም የእንባ የላብ ዋጋ እያለቀስክ ነው የምትለወጥ። ለምን መሰለህ? እያስለቀስክ ነበረ። ያለ አንዳች ክፍያ አንድ ነገር እንዲኖረው የሚያስብ ሰው ለቃቃሚ ታውቃላችሁ። ለምሳሌ ሱሰኛ ታውቃላችሁ፣ በጣም ፍቅር ናቸው፣ ሰጪ ናቸው። ታውቃላችሁ፣ በጣም እንደ ሱሰኛ እኮ ሰጪ የለም። በጣም ያለውን ነው የሚካፈለው። ሱሰኛ በጣም ፍቅር ነው፣ አካፋይ ነው። ለምን መሰለህ? የራሱ ብር አይደለም፣ የራሱ ብር አይደለም። ወይ ዕቃ ሸጦ ነው ወይ ከቤተሰቡ ወስዶ ነው፣ ብቻ የሆነ ነገር አድርጎ የራሱ ብር አይደለም። ለዛ ነው ሰጪ የሆነው። መወሰን የማይችል ሰው ነፃ ሰው ሳይሆን ባሪያ ነው። መፈለግ የሀሳብ ፍልሚያ ነው። መምረጥ ግን ራስን መስጠት ነው። ሌላ ሰው በከፈለው ዋጋ ለመለወጥ የሚያስብ ሰው ሞኝ ሰው ነው። በሌላ ሰው ላብ የምትዘንጡ ልጆች፣ በሌላ ሰው ደም የምትደንሱ ልጆች፣ ደማችሁ ደህና ቦታ አይፈስም። እንደ ውሻ ደም ነው ደማችሁ የሚፈሰው። እንዳትረሱ ይሄንን። ምክንያቱም ደም ውስጥ ህይወት አለ፣ ዋጋ አለ፣ ህመም አለ። በእናቶቻችሁ እንባ የደነሳችሁ ልጆች፣ የደነሳችሁ፣ በቤተሰቦቻችሁ ውርደት የዘመናችሁ የመሰላችሁ ሰዎች እንዳይመስላችሁ። ሻሞ አይደለም ለውጥ። ሻሞ የሰርግ ላይ ከረሜላ ብቻ ነው። ኩራታችሁን ተዉ። ለውጥ እንደሚያስፈልጋችሁ እመኑ። ከዚህ ውጪ ለውጥን ምርጫችሁ ካደረጋችሁ ለውጥን አሁኑኑ መጀመር። አሁኑኑ ለውጥ መቼ ነው የሚጀምረው ካልከኝ አሁን right now በዚህ ሰዓት ነው የሚጀምረው። በጣም ብዙ ወጣት ስለ ለውጥ ሲጠየቅ ነገ እለወጣለሁ ይላል። ለእንቁጣጣሽ እለወጣለሁ ይላል። ለዘመን መለወጫ እለወጣለሁ፣ ዩኒቨርሲቲ ስገባ እለወጣለሁ፣ ስወጣ እለወጣለሁ፣ ከዩኒቨርሲቲ ሳገባ እለወጣለሁ ይላል። እንዲሁ ሳይለወጥ ጉድጓድ ይገባል። ለለውጥ ቀጠሮ አትስጥ። የሚቀጥለው ዓመት እለወጣለሁ አትበል። አሁን ያው ነሐሴ መጨረሻ ላይ አይደል ያለ ነው እንዴ? ጳጉሜ ነች ከፊት ያለችው። አንደኛ ደንሼ ጠጥቼ ፈታ ብዬ ለቃቅ ብዬ ደልቀቅ ብዬ ከእንቁጣጣሽ ጋር ብሬ ተያይዤ እለወጣለሁ አትበል። አንድ ሴትዮ ውሃ ትጥዳለች። በጣደችው ውሃ ውስጥ እንቁራሪት ትገባለች። የገባችው እንቁራሪት ገና ውሃው ስላልፈላ እዛው እንደነበረች ሙቀቱ ውሃው መጨመር ሲጀምር ሙቀቷን አስተካከለች፣ adjust አደረገች። አሁንም ውሃው እየፈላ ሲሄድ እሷ ሙቀቷን ጨመረች። በስተመጨረሻ ግን በከፍተኛ ደረጃ መፍላት ሲጀምር ወጣለሁ ስትል እግሯ ተላቋል። አሁን ረፍዷል። መውጣት የምትችልበት ሰዓት ላይ አይደለችም ያለችው። እነግርሃለሁ፣ አሁን ካልወጣ ነገ ይረፍዳል፣ ነገ ይረፍዳል። እግሯን ካጣች፣ ብዙ ነገሯን ካጣች በኋላ ልትወጣ ስትሞክር አልተቻለም። እነግርሃለሁ፣ አሁን ቤተሰብ እያለ ካልወጣ፣ እናት አባት እያለ፣ የሚያግዝህ የሚረዳ እያለ ካልወጣ ነገ ብዙ ነገርን ካጣ በኋላ ይረፍዳል። ቀኑ ያልፋል፣ ያልፋል፣ ሰዓቱ ያልፋል። አሁን ካልወጣ መልክህን ካጣ በኋላ ብትወጣ ይቆጫል። ከወላለክ በኋላ ብትወጣ ይቆጫል። ጉበትን ካጣ በኋላ፣ ክብርህን ካጣ በኋላ፣ እድሜ ከተበላ በኋላ ብትወጣ ይቆጫል። ከዘራ በምትይዝበት እድሜ መጨረሻ ላይ መቃብር አፋፍ ላይ ቆመህ ብትወጣ ይቆጫል፣ ይቆጫል። በህይወት እያለች እናት ብትወጣ ይሻልሃል። እንደዚህ የምታያትን እናትህን ከተወሰነ ዓመት በኋላ ከአፈር በታች ነው የምታገኛት፣ ከድንጋይ በታች። ይቆጫል። አሁን ነው፣ this is the right time። የለውጥ ትክክለኛ ጊዜው ዛሬ። ለውጥን አሁን ነው መጀመር ያለብህ። ለውጥን ምርጫ ያደረገ ሰው፣ ለመለወጥ ዋጋ ለመክፈል የቆረጠ ሰው ሲቆርጥ መቁረጥ ያለበት ከዛሬ ጀምሮ፣ አሁን ጀምሮ ነው መቁረጥ ያለበት፣ መወሰን ያለበት። ዛሬ ለምንድን ነው የምትፈራው? ነገ እለወጣለሁ የምትለው ለምንድን ነው? ቆይ ቀስ ብዬ እለወጣለሁ የምትለው ለምንድን ነው? ዛሬን የፈራኸው ለምንድን ነው? ዛሬ ዝናብ አይደል ጎርፍ ሆኖ አይወስድህ። ዛሬ እሳት አይደል አቃጥሎ አይሞቅህ። መንግስት አይደል አያስርህ። ጥይት አይደል ተኩሶ አይገልህ። ዛሬ የእንጀራ አባት ወይም የእንጀራ እናት አይደል ወይስ ነገ እለወጣለሁ ብለህ የምትለው? ነገ የእናት ልጅ ነው። ነገ ደሞዝ ይቆርጥልሃል። ነገ ምንድን ነው ቀጠሮ ያዝከው? ወንድሜ በደንብ ልንገርህ፣ እናቴን ማስደሰት ካለብኝ የፈለካቸው ሰዎች ጥራቸው፣ አስቀይማቸው። ስለዚህ እናቴን ለማሳቅ ጓደኞቼን ማስደበር እንዳለብኝ ስለማቅ ወስናለሁ። ዋጋውን ለመክፈል ዝግጁ ነኝ። ብዙዎቻችሁ ቤተሰቦቻችሁን ታስለቅሳላችሁ፣ ጓደኞቻችሁን ታስቃላችሁ። በጣም የምትጨነቁት ለጓደኞቻችሁ ነው። ለአጉል፣ ለተራ፣ እዚህ ግባ ለማይባል ነገ ለማይኖር ጉዳይ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የመዳን ቀን ዛሬ ነው፣ ነገ ያንተ አይደለም። በነገ ላይ ቀጠሮ ልትቀጥር አትችልም። ለምሳሌ ጓደኞችን church እንሂድ፣ ነገ እንሄዳለን። ትምህርት እንጀምር፣ የሚቀጥለው ዓመት እንማራለን። አንተ church እንሂድ ስትል ቆይ ነገ እንሄዳለን ስትል፣ church እንሂድ ስትያት ቆይ ነገ እንሄዳለን ስትልሽ፣ one day አንድ ቀን እነሱ ጀምረው እናንተ ሳትጀምሩ ትቀራላችሁ። ሳይነግሯችሁ ነው የሚጀምሩት። ሳይነግሯችሁ ነው የሚለወጡት። ሳይነግሯችሁ ነው የሚሄዱት። ጓደኞቻችሁ ሲያዘናጓችሁ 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 የሆነ ቀን እንደ ቤተሰብ እኮ ቪዛ ተሰጠን ይለዋል መጥተው። ከዛ አንተ ትጨልላለህ። በቃ ቀን ሳለ አሁን right now። ከመሸ በኋላ ይቆጫል፣ ካለፈ በኋላ ይቆጫል። አሁን ብዙ ሰው የማይለወጠው ለምንድን ነው? አብሮ ነው ከሰፈሩ ጋር፣ ከቀበሌ ገበሬ ማህበሩ ጋር፣ ከክፍለ ከተማው ጋር፣ ከ cousin ኑ ጋር፣ ከዘመዱ ጋር፣ ከጓደኞቹ ጋር መለወጥ ይፈልጋል። አትለወጥም። ለውጥን ብቻ ነው መጀመሪያ ያለብህ። አብረህ ወድቀህ ሊሆን ይችላል፣ አብረህ ግን አትነሳም። አብረህ ወጥተህ ሊሆን ይችላል፣ አብረህ ግን አትመለስም። አብረህ ቆመህ ሊሆን ይችላል፣ አብረህ ግን አታቆምም። ለውጥን በግልህ ነው መጀመሪያ። ማንንም ማስረዳት አይጠበቅብህ። ማንንም ማስገንዘብ አይጠበቅብህ። ማሳመን አይጠበቅብህ። ለሌላው ጉዳይ ሌላ ጊዜ ይታሰብበታል። አሁን ዋናው ማምለጥ ነው ብለህ ላጥ ደግሞ እመነኝ፣ ከቆምክ ይፈልጉሃል፣ ከያዝክ ይፈልጉሃል፣ ካሸነፍክ ይፈልጉሃል፣ ይፈልጉሃል። አሁን ላይፈልጉ ይችላል። ህይወት ሆያ ሆያ አይደለም። አንዴ መተናል አንመለስም አይሰራም። ካላዋጣ መታጠፍ ነው ያለብህ። ለውጥን ብቻ መጀመር፣ ለውጥን ከትንሽ መጀመር፣ ከትንሽ መጀመር። ለውጥን ከትልቅ አይደለም የምትጀምሩት፣ ከትንሽ ነው የምትጀምሩት። ብርም በርም ካልሆነ ሰው ጋር ለምን ትውላለህ? ለውጥን ምርጫ ካደረግ ካለህ ነገር መጀመር። ከምቾት ክልል መውጣት አለብህ። A ማምጣት ከፈለግ እግርን ውሃ ውስጥ መጨመር አለብህ። እንቅልፍን ማጣት አለብህ። ምቾቱን የሚወድ ሰው መቼም ከድህነት አይወጣም። ለውጥን ምርጫ ካደረግ ምቾትን አትውደድ። አሁን አንዳንድ ሴቶች ህይወታችሁ እንዲቀየር ከፈለጋችሁ የአንድ ዓመት የሊፕስቲክ እና የ chapstick የጥፍር ቀለም ወጫችሁን ብቻ ተዉት። ለውጥን ምርጫ ካደረግ በትላንትና ህይወት አትፈር። አሁን አንዳንዱ ደግሞ የማይለወጠው ለምን መሰለህ? በትላንትና ህይወቱ ያፍራል። አትፈር። በትላንትና ህይወት በቃ አሁን ኖረዋል። በትላንትና ህይወት አትፈር። ለውጥን ምርጫ ካደረግ ስለ ለውጥህ ከማንም ሰው ማረጋገጫ አትጠብቅ። ተለውጧል ብለው ይሉኛል ብለህ እንዳታስብ። ለውጥን ምርጫ ካደረግ እመነኝ፣ ተለውጧል ብለው ማረጋገጫ ይሰጡኛል ብለህ እንዳታስብ። ማንም ስላንተ መለወጥ ማረጋገጫ ሊሰጥ አይችልም። በመጀመሪያ ብዙ ሰው እንድትለወጥ እንደማይፈልግ እወቅ። በጣም ብዙ ሰው ለውጥን አይፈልግም። ለምን? አንተ ከተለወጥክ ድንኳን ማን ይደኩናል? ሰፈር ውስጥ ንፍሮ ማን ያዘግናል? አንተ ከተለወጥክ ቡና ማን ይጠራል? ልጃቸውን በማን ያስፈራራሉ? በአንተ እኮ ነው የሚያስፈራሩት፣ እንደ ትራ ልጅ እንዳትሆን እያሉ። ስለዚህ መለወጥህን አይፈልጉም። ሲጀመር ለውጥ ሁለት ነው፣ ቅጽበታዊ አለ፣ የሂደት ደግሞ አለ። ለውጥን ሰው በቅጽበት ነው የሚጀምረው፣ በመነካት ነው። ዘኬዎስ ዛፍ ላይ ወጣ። ዘኬዎስ ቀራጭ የወንበዴ ነው፣ ሴተኛ አዳሪ ጋር ብዙ ነገር አለ። ዘኬዎስ ጌታ ሲያልፍ ነው እቤት እገባለሁ እና ልክ ኢየሱስ ቤቱ ሲገባ ዘኬዎስ ሁለት ወስጄ ከሆነ አራት እመልሳለሁ ጌታ ሆይ። ተነካ በፍቅር። ለውጥ አንዱ የሚጀምረው ከመነካት ነው። ልብ የቀረው ሂደት ነው። Brother፣ ቱቦ ለቱቦ ስትገባ፣ ስትከረክስ፣ ክብርን ስታጣ፣ ከጓደኞች በታች ስትሆን፣ mood ያልያዙ ከወደክበት ስትነሳ mood አይደለም ኤሌክትሪክ መያዝ ይችላል። አሁን አንዳንዶቻችሁ ለውጣችሁን በተመለከተ በጣም ነው የምትሳቀቁት። ከሰው ምን እባላለሁ እያለ እንኳን ስትመጣ vacation ድሬዳዋ ነኝ ብለህ ይመጣል። ለውጥን ምርጫ ካደረግ የሰው አስተያየት አትፍራ። ከስሜታዊነት ውጣ። አንዴ ሞቅ አንዴ ቀዝቀዝ የሚለውን ነገር ተው። ለውጥን ምርጫ ካደረግ mood ነው፣ mood አይሰራም። ታውቃላችሁ ጳውሎስ ሐዋርያት ሥራ መጽሐፍ ላይ ወደ ሮሜ ጉዞ ሲያደርጉ ምን ብለው ነበር? ጉዞ ሲጀምሩ ወንበዴ ነበር ያሉት። ሲጨርስ ግን ካፒቴን ሆኖ ነው የጨረሰው። ወፍጮ ቤት ፍየል ይመስል ያሉ ሰዎች፣ ልክ እንዲህ ያሉ ሰዎች እመነኝ፣ ከወደክበት ስትነሳ፣ ታሪክ ስትሰራ፣ ነገር ሲቀየር፣ ራስን ስትችል የዛን ጊዜ በባትሪ ነው የሚፈልጉ። በባትሪ አውቀው ነበር አብረን የተማርነው ነው የሚሉ። አትፍራ፣ ከስሜታዊነት ውጣ። ስሜት ልክ እንደ ዝንጀሮ ንግስና ነው ታውቃለህ። አእምሮህን ከትላንት ይልቅ በነገ፣ ከጥርጣሬ ይልቅ በእርግጠኝነት፣ ካለመቻል ይልቅ በመቻል ሙላው። በእርግጠኝነት አእምሮህን ሙላው። በጥርጣሬ አይደለም፣ በእርግጠኝነት እግዚአብሔር ይረዳኛል፣ በእርግጠኝነት ከዚህ ነገር ወጣለሁ፣ በእርግጠኝነት ህይወቴ ይቀየራል።